ሰላም ሰላም፣ ጤና ይስጥልን ውድ የተከበራችሁ ተመልካቾቻችን፣ እንደምን አላችሁ? እንዴት ከረማችሁ? ለዛሬ እጅግ በጣም ትምህርት የምትወስድበትን ቪዲዮ አዘጋጅቼላችኋለሁ። እኔ ዶክተር ያሬድ እባላለሁ። ለዛሬ የምንመለከተው ቪዲዮ የወር አበባ ወይም ደግሞ period ወቅት የሚፈሰው ደም መጠን መብዛት መንስኤው ምንድን ናቸው? ምክንያቶቹስ ምንድን ነው? መፍትሄውስ ምንድን ነው የሚለውን የምንመለከት ይሆናል ማለት ነው። ስለዚህ ለዚህ ቻናል አዲስ ሆናችሁ ይህን channel subscribe አድርጉት። ጎን ያለችውንም የደወል ምልክት በመጫን በየዕለቱ የምለቃቸውን ጠቃሚ የጤና መረጃዎች ወዲያው ወደ እናንተ እንዲደርስ ያደርጋልና ይሄንን ማድረግ እንዳትረሱ እያልኩ ወደ ዛሬ ቪዲዮ አልፋለሁ። አብራችሁን ቆዩ።
እንግዲህ ዛሬ የምንመለከተው የወር አበባ መብዛት ወይም ደግሞ የደም ፍሰት መጨመር ምልክቶቹ ምንድን ናቸው፣ መንስኤውስ ምንድን ነው የሚለውን የምንመለከት ይሆናል ማለት ነው። ይሄ እንደ ሰው ሁኔታ ከሰው ሰው ይለያያል። ምክንያቱም አብዛኛውን ጊዜ የወር አበባ ሊዛባ፣ በማንኛውም ሴት ላይ የወር አበባ ሊዛባ ይችላል ማለት ነው። የ period መዛባት የሚያስከትሉት ሁኔታዎች ወይም ደግሞ ምልክቶች ማሳየት የውስጣችሁ ሁኔታዎች ምንድን ነው፣ የውስጥ ህመማችሁን የሚያሳየው አንዱ ምልክት ምንድን ነው የሚለውን የምነግራችሁ ይሆናል ማለት ነው። በአንደኛ ደረጃ የ period መዛባት የሚያስከትለው የውስጥ ችግር በመጀመሪያ ከ ovary ዎች አንዱ ለአንድ ወር ወይም ደግሞ ከዚያ በላይ እንቁላል ማዘጋጀት ካቆመ ነው። በሁለተኛ ደረጃ የማህፀን እጢ ነው። በሶስተኛ ደረጃ ደግሞ በደም መርጋት ችግር የሚመጣ ነው። በአራተኛ ደረጃ አንዳንድ የወሊድ መቆጣጠሪያዎችን ወይም ደም ለማቅጠን የሚወሰዱ መድኃኒቶች የጎን ተጽዕኖች ናቸው። በቀጣይ የምንመለከተው ከታይሮይድ እጢ ጋር ሆርሞኖች የሚመነጭ እጢ ጋር የተያያዙ ችግሮች ናቸው። በመጨረሻም የማህፀን ካንሰር ከሆነ ነው ማለት ነው። ስለዚህ በ period ወቅት የሚፈሰው ደም መጠን የተለመደው ምን ያህል ነው የሚለውን ጥያቄ አለ።
የተለመደው የ period ጊዜ ከ8 ቀናት ያነሰ ነው ማለት ነው። ስለዚህ ከዚህ በታች የምነግራችሁ ይሆናል ማለት ነው። የ period የበዛ መሆኑን የሚያሳዩ ምልክቶችን የምነግራችሁ ይሆናል ማለት ነው። አንደኛ ሙሉ በሙሉ የራስ ወይም ደግሞ እየራሰ በአንድ ወይም ደግሞ በ2 ሰዓት ውስጥ አንድ ሞዴስ የምትቀይሩ ከሆነ ነው ማለት ነው። በሁለተኛ ደረጃ ከፍተኛ መጠን ያለው ደም፣ የረጋ ደም የፈሰሰ እንደሆነ ነው ማለት ነው። ስለዚህ እኚህ ምልክቶች ከተለመደው ጊዜ የበለጠ period የበዛ መሆኑን ያሳያል ማለት ነው። በመጀመሪያም እንዳልኳችሁ ሙሉ በሙሉ የራሰ በአንድ ወይም በ2 ሰዓት ውስጥ አንድ ሞዴስ የምትቀይሩ ከሆነ ማለት ነው። ስለዚህ በአንድ በ2 ሰዓት ውስጥ አንዳንድ ሞዴስ ብትቀይሩ፣ በቀን ብዙ ሞዴሶችን መቀየር ከጀመራችሁ ይሄ የደም ፍሰታችሁ እጅግ በጣም የረጋ የደም ፍሰትም ካለው ይሄ የ period ደም ፍሰት ድንገተኛ ወይም አደገኛ የሚሆነው ይሆናል ማለት ነው። አደገኛ የሚሆነው ግን ምን ሲሆን ነው የሚለውን ነገር እስቲ እንመልከት። የ period ደም ፍሰት አደገኛ ሊሆን የሚችለው ቅድም እንዳልኳችሁ በ2 ሰዓት ውስጥ አራት ወይም ከዚያ በላይ ሙሉ በሙሉ የራሰ ሞዴስ ከቀየራችሁ ነው። ቅድም እንዳልኳችሁ በ2 ሰዓት ውስጥ አንድ ወይም ሁለት መቀየር ከጀመራችሁ የደም ፍሰታችሁ እየበዛ ነው ማለት ነው። በጣም አደገኛ የሚያስብለው ግን በ2 ሰዓት ውስጥ አራት ወይም ከዚያ በላይ ሙሉ በሙሉ የራሰ ሞዴስ መቀየር ከጀመራችሁ ቀጥታ ሐኪም ማማከር ያስፈልጋችኋል፣ ወይም ወደ ድንገተኛ ክፍል መሄድና ይህን ነገር ማሳየት እጅግ በጣም ያስፈልጋችኋል ማለት ነው። ምክንያቱም በዚሁ ከቀጠላችሁ እጅግ በጣም አደገኛ ጉዳት ስለሚደርስባችሁ ማለት ነው። በሁለተኛ ነፍሰ ጡር ከሆኑና ደም ፍሰት አደገኛ ነው ማለት ነው። ስለዚህ ነፍሰ ጡር ሆናችሁ ይሄ የሚያጋጥማችሁ ከሆነ እጅግ በጣም አደገኛ ነው ማለት ነው። ስለዚህ ይሄን ነገር ማወቅ ያስፈልጋችኋል ማለት ነው። በቀጣይ የምንመለከተው ነፍሰ ጡር ነኝ ወይ ልሆን እችላለሁ ብለው ካሰቡ ይህን ነገር ማወቅ ያስፈልጋል። ነርስ ወይም ዶክተር ማየት ያለባችሁ ጉዳዮች ናቸው ማለት ነው። Period ኦ ከ8 ቀናት በላይ ከቆየ፣ ሙሉ በሙሉ እየራሰ በአንድ ወይም በ2 ሰዓት ውስጥ አንድ ሞዴስ የምትቀይሩ ከሆነ፣ ብዙ ደም እየፈሰሱት ከሆነና ሁለት ሞዴሶችን ደራርበው መጠቀም
ከጀመሩ፣ ሌሊት ተነስተው ሞዴስ መቀየር ካስፈለጉት፣ ከ1 ኢንች የበለጠ የረጋ ደም ፍሰት ከሆነ፣ period ከጨረሳችሁ በኋላ በተደጋጋሚ ያለ ጊዜው period ካያችሁ፣ በ period ወቅት የሆድ ህመም ካለ፣ መጸነስ እየፈለጉ ካልቻሉ፣ ቢያንስ ለአንድ አመት period ሳያዩ ካቆማችሁ በኋላ ደም ፍሰት ማለትም ካረጣችሁ በኋላ ደም ካያችሁ፣ ከላይ የተጠቀሱትን የዘረዘርኩላችሁን ምልክቶች ካያችሁ እኚህን ምልክቶች እጅግ በጣም ችግር ሊሆኑ ስለሚችሉ አቅራቢያችሁ የሚገኝ ሐኪም ቤት ብትሄዱ እጅግ በጣም ይመረጣል ማለት ነው። የደም ማነስ ምልክቶችን የሚያስከትሉም ናቸው ማለት ነው። ስለዚህ የደም ማነስ ምልክትም እንዲኖርባችሁ ያደርጋል። አቅም ማነስ፣ ከፍተኛ የድካም ስሜት፣ የራስ ምታት፣ በአካል ብቃት እንቅስቃሴ ጊዜ የመተንፈስ ችግር፣ የልብ ምት መጨመር እኚህ ምልክቶች ታሳያላችሁ ማለት ነው። ስለዚህ ምርመራዎች አሉ ወይ? እነዚህን በተመለከተ የሚያሳዩ ምርመራዎች አሉ የምትሉ ከሆነ አዎ አሉ። የሚያስፈልጉ ምርመራዎች በእድሜ፣ በህመም ሁኔታና በግለሰቡ ሁኔታዎች ይወሰናሉ ማለት ነው። ምርመራዎች የሚከተሉትን በሚከተለው ደረጃ እነግራችኋለሁ። በመጀመሪያ የደም ምርመራ ነው የሚደረገው። ከዛ በኋላ ከማህፀናችሁ ናሙና ተወስዶ ምርመራ ይደረጋል። ከዛ በኋላ አልትራሳውንድ ትነሳላችሁ። ከዛ በኋላ hysteroscopy ትታያላችሁ ማለት ነው። Hysteroscopy ማለት በቀጭን የካሜራ ያለው ሲሆን ቱቦ ናት፣ የካሜራ ቱቦ ናት። እሱም ወደ ማህፀናችሁ ገብቶ የማህፀናችሁን ክፍል የሚያይ ነው ማለት ነው። ስለዚህ የማህፀናችሁ ክፍል ላይ ችግር ካለ ያንን የሚያሳያቸው ነው ማለት ነው። ስለዚህ ሕክምና የሚያስፈልጋችሁ ከሆነ እኒህ ምርመራዎች ይደረጉላችኋል ማለት ነው። ሕክምና ላያስፈልግ ይችላል ካላችሁ፣ ካስፈለገ ግን ሐኪሞቹን ማማከር ያስፈልጋል። ሕክምና ማያስፈልግ ደረጃ ከሆነ ግን ማለትም ይሄ ነገር ከመሆኑ በፊት ወይም ደግሞ ልክ እንዳያችሁት ይሄ ነገር እንዴት ልቀንሰው ብላችሁ በቤታችሁ ውስጥ ማድረግ የምችሉትን እነግራችኋለሁ ዘዴዎች ማለት ነው። አንደኛ ሆርሞኖች ያላችሁ የወሊድ መቆጣጠሪያ ዘዴዎች ናቸው። እነዚህን መጠቀም የደም መቅጠን የሚቀንሱ መድኃኒቶችን፣ እብጠት የሚቀንሱ መድኃኒቶችን፣ ሆርሞን ያላቸው መድኃኒቶችን፣ ovary ዎችን ለአጭር ጊዜ ስራቸውን እንዲያቆሙ የሚያደርጉ መድኃኒቶችን፣ በቀዶ ጥገና ማህፀን እጢ ወይም ሌሎች እባጮችን ማስወገድ ያስፈልጋል ማለት ነው። ይሄ በሐኪም ቤት ሄዳችሁ የምታረጉቸው ነገሮች ናቸው። ስለዚህ ይህንን የምታረጉ ከሆነ የተሻለ ለውጥ ታያላችሁ ማለት ነው። ቅድም እንደነገርኳችሁ ግን እንደዚህ አይነት የተጋነነ የደም ፍሰት ካያችሁ ወዲያው ወደ አቅራቢያችሁ የሚገኝ ሐኪም ቤት ሄዳችሁ መታየት የግድ ይላችኋል ማለት ነው። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይሄንን ይመስላል። እኔ ዶክተር ያሬድ ነበርኩ። በነገው ዕለት በሌላ ትምህርታዊ ቪዲዮ እስከምንገናኝ መልካም።